በሙሉ የሚያጠንጠኛው ፕሪቶሪያና ፕሪቶሪያ ነው። የTDF መግለጫ TDF ያወጣው ምንም ነገር የለው፣ ፖለቲካ የለው። የፈረምከው በእኔ መስዋዕትነት፣ በእኔ ሞት፣ በእኔ መቁሰል ነው ፕሪቶሪያ ሄዶ የተፈረመው። የTPLF combatant በለኝ፣ ታጣቂ በለኝ፣ TDF በለኝ፣ የፈለግከው ቋንቋ ተጠቀም፣ ፕሪቶሪያ የፈረምከው ነገር ፈጽም ነው። ይሄን አልፈጽምም ስትል ጉዳይ አለን ነው። እያጋነንኩ አይደለም፣ ጉዳይ አለን ነው። ትግራይን ለማጥፋት እናመሰግናለን የኤርትራ መንግስትና ምናምን ስትል የነበረው በሌላ angle ሊመጣብኛል ብለህ ሳትገምትም እንዴ? አንተ ብቻ ነው እንዴ ይሄን ፖለቲካ የምታውቀው? ሰው አገር ለማጥፋት እንኳን እንደዛ አድርገሃል፣ እንኳን ለ survival ካደረጉት ነው። ቢያደርጉት ምን ሞራል አለ አንተ ስለመናገር? የኢትዮጵያ መንግስት ምን ሞራል አለ? ህዝብ ለመፍጀት 1 ሚሊዮን ህዝብ፣ የትግራይ ህዝብ ለመፍጀት ተባብሯል እኮ። እኔ መብቴን አስከብራለሁ ብሎ ከማንኛውም ኃይል ጋር፣ ከአማራ ጋር ቢተባበር፣ ከኦሮሞ ጋር ቢተባበር፣ ከሽናሻ ጋር ቢተባበር፣ ከሀረሪ ጋር ቢተባበር ምን ችግር አለው? ከኤርትራ ጋር ቢተባበር፣ ከየመን ጋር ቢተባበር ምን ችግር አለው? ምንድን ነው ያደረገው? ሰው ለማጥፋት አይደለም የሚያደርገው እሱ። ካደረገም አስመራና አዲስ አበባ እየተመላለስክ የትግራይ ህዝብ ፈጀኸው እኮ። ማን ነው ነውር ነው ብሎ የተናገረ በኢትዮጵያ መንግስት በኩል? ሙላቱ ተሾመ እንኳን በአቅሙ ኤርትራ መታ አውድማለች፣ ኢትዮጵያ ምድር ላይ ገብታ ወንጀል ሰርታለች ብሎ እንትን አድርጎ ነው የለ እንደዚህ ጋር ሙላቱ ተሾመ እንዴ በድሎ ይቅርታ ብሎ ነገር የለም። መሰረተ ልማቱን እኔ አውድም ያለው በጣም የትግራይ ህዝብ እንደዚህ እናድርገው፣ 1 ሚሊዮን ህዝብ እኮ ፈጀውብህ እኮ፣ ከኢትዮጵያ ህዝብ እኮ 1 ሚሊዮን ህዝብ ቀነስኩብህ እኮ ብሎ በቅንጣት ታክል አያፍሩም እኮ እነዚህ ሰዎች እኮ። የት ነው መኖሪያቸው መጨረሻ ላስ? ይሄ consequence አለ እኮ መጨረሻ ላይ። ባለሀብት ነኝ፣ ፎቅ አለው ምናምን፣ አዲስ አበባ አለው፣ ባለ ብዙ ሀብት አለው። ለሀብት ብለው ብቻ ለአብይ እጃቸው አሳስረው የሰጡ ሰዎች አሉ፣ እንደነ ሳሞራ የኑስ አሉ። ከዚህ መንግስት በኋላ ግን የሚመጣ መንግስት ይብላኝ ያኔ ቁጭ ብላ አዲስ አበባ ጉዳዩን ለምትመለከት ዛሬ በድለ ዛሬ አብይ አህመድ እኮ የኔ ዋነኛ የኔ ህልውና ማረጋገጫ አብይ ነው። እኔ 90 ዓመት፣ ሳሞራ 100 ዓመት የሚኖር፣ 120 ዓመት የሚኖር እንዲኖር እመኛለን። ፍትህ ማግኘት ስላለበት እስከዛ ድረስ አብይ ይኖራል ብሎ ይገምታል። ለምሳሌ እንደዚህ አይነት ሰዎች እነ ዳንኤል ክብረት ይጠብቃሉ 120 ዓመት እና ዳንኤል ክብረት አብሮ ሊሰደድ ማለት ነው። አብይ ስልጣን ሲለቅ አብሮ ሊሄድ ማለት ነው። ይህን ሁላ በደል የበደሉ፣ ይህን ሁላ ወንጀል የፈጸሙ ሰዎች አብይ አህመድ እስካለ ድረስ ነው አዲስ አበባ በሰላም መኖር የሚችሉት። ይሄ እኔ አይደለም የምናገረው፣ universal truth almost ሆኗል። አሁን ከህግ ማምለጥ አትችልም ነው። በህግ አግባብ ትጠየቃል። አብይ አህመድ እንዲህ አድርጎ አልጠይቅህም ብቻ ደግፈኝ እንጂ ሚሊዮን ዝረፍ፣ ቢሊዮን ዝረፍ፣ የትግራይ ህዝብ ላይ ዝመት፣ በህግ አልጠይቅህም ብሎ ከያዘ የሚቀጥለው መንግስት በህግ የሚጠይቅ መንግስት ሊሆን ይችላል። And we hope that የሚጠይቅ መንግስት እንዲኖር ነው የምንፈልገው። እንደዚህ አይነት በወንጀል የተጨማለቀ መንግስት እኔን ደግፈኝ እንጂ በፍጹም ለሰራኸው ትላንት ለሰራኸው ምናምንም ጣጣ የለኝም፣ ዛሬም ወንጀል ፈጽም ችግር የለውም። እንደነ ስዩም ተሾመ አይነት ሚዲያ ልደቱ ላይ መርፌ ወግታችሁ በጥርስ ብሩሽ መርዝ እንትን አድርጋችሁ አጥፍቶት የሚል የነ ፑቲንና የነ እስራኤል experience share የሚያደርግ ዘና ብለው የሚሰሩባት ኢትዮጵያ ልትኖር አትችልም ለወደፊቱ። አሁን አሉ እየሰሩ ነው። ለወደፊቱ ግን እኔ አልመኝም። ለምን እሱ የሚሰራባት ከሆነ ኢትዮጵያ ለምን በእንደዚህ አንድ ለምን ትቀጥላለች? እሱ የሚኖርባት ኢትዮጵያ የሆነ ትቀጥል። ግን መቀጠል ያለባት የኢትዮጵያ ፓርቲዎች ደግሞ ይኖራል በእርግጠኝነት። የኦሮሞ ህዝብ በዚህ ይቀጥላል? በስዩም ተሾመ አንደበት አይቀጥልም። የአማራ ህዝብ ይቀጥላል? አይቀጥልም። ትግራይን ተውት። ትግራይ already አሁን ከነሱ ጋርም አይደለም፣ ከነሱ ከአብይ አድራሻ ውጭ ነው። አብይ በቴሌፎን ነው የሚያገኛቸው እና በዋትስአፕ፣ በሲግናል ምናምን፣ በአንዳንድ የውጭ እንትኖች አሉ። Mechanism ኦች እናውቃቸዋለን በየት በየት እንደሚገናኙ። አንዳንዱ በተለይ ደግሞ የ social media ማለት የትኛው social media እንደሚጠቀሙ አብይ ራሱ የኢንሳ ልጆችን ይፈራቸዋል። በዚህ አጋጣሚ ስነግራቸው የሚጠቀምበት ስልክ ስለሚከታተሉ ይፈራል እና እንትን hack እንዳይደረጉ፣ የትግራይ ሰዎች hack እንዳይደረጉ የሚያገኙበት መስመር ራሱ ይታወቃል። ትንሽ ሞቅ ሲላቸው ስለሚናገሩ ነው የትግራይ ሰዎች። ለማንኛውም ተመልካቾች፣ የኢትዮጵያና የኤርትራ ጉዳይ ዋነኛ ማጠንጠኛው ትግራይን አውድሟል። ዋና ዋና መንስኤው አሰብ ነው፣ ምጽዋ ይሄ አካባቢ የሆነ መፍትሄ ካላገኘ በስተቀር በቃ ሞተን እናድራለን የሚል ትውልድ በመምጣቱ ነው። እኛ አሰብ እንካፈላለን። መደመር ብቻ አይደለም። እኛ ብልጽግና የአብይ አህመድ ነገር ብልጽግና ወይም ይሄ መንግስት የኛ መንግስት ኢህአዴግ ነበር የሚለው የሱ መንግስት ነው። መደመር ብቻ አይደለም መካፈልም አለበት። መካፈልም ምክንያቱም እሱ ያካፍለኛል፣ አሰብ አካፍላለሁ ብሎኛል። አፍንጫ ላስ አለ። በጥሩ በስምምነት ቢሆን ኖሮ እነሱም ይጠቀሙ ነበር፣ በሰላም ይኖሩ ነበር፣ ዜጎቻቸው አይሰደዱም ነበር። ጅቡቲ ቁጭ ብላ የምትዝቀው የኢትዮጵያ ብር ግማሹን እንኳን ኤርትራ ብትወስደው ኤርትራ የትና የት ያደርሳት ነበር። As long as Ethiopia respects the sovereignty and the territorial integrity of Eritrea ማለት ነው። ግን እሱ አይደለም የ territorial integrity ወይም sovereignty አይደለም ላክብር የሚለው አብይ መካፈል ነው የምፈልገው በዚህ ገባለሁ የሚደግፈው ደስ የሚለው ሰው ሊኖር ይችላል። በተለይ ተቃዋሚ የሚሉ ሰዎች አብይን ይሄን ኢሳያስ ብቻ ያስወግድልን እንጂ ኤርትራ ሁለት ባህር ምን ያደርግላታል የሚልም አለ። የዋህ ነው። እንደዚህ አይነት እንትን አጋጣሚ ሆኖ ግን አቅም የላቸውም እነሱ እንደዛ የሚሉት minority ናቸው። የሚፈልጉት የሆነ ስልጣን ነው። በካራባት ምናምን ቤተ መንግስት መግባት ነው። አብይ ዝም ብሎ ለፕሮፓጋንዳ ይጠቀምባቸዋል እንጂ መሬት ላይ ያለው reality እንደዛ አይደለም የሚያንጸባርቀው። እንደዚህ regime change አይመጣም። በሰላም አገር ማደግ እንደሚችል ኢትዮጵያ typical textbook example ነች። ያለ ባህር 27 ዓመት ያለ ባህር ምን እንደሆነች እናውቃለን። ጦርነት ምናምን ሳይሉ ማለት ነው። እንደዚህ እያሉ ትግራይን በድሏል። ትንሽ ማስታወስ አለብን። ወደ ሌላ ትግርኛ ፕሮግራም አለን፣ የትም እንዳትሄዱ የሰመራ ጉዳይ።
ከኢሱ ወዲ አፎም ጋር የምንካፈለው አሰብ ይሆናል። እደግመዋለሁ። እኔና ኢሱ ስንደመር የምንካፈለው አሰብ ይሆናል።
ተደሚርና ኢና፣ ሓደ ኮይና ኢና፣ ሓደ ኮይና ኢና። ፍቅር ያሸንፋል፣ ፍቅር ያሸንፋል፣ ፍቅር ያሸንፋል። ተደምረናል፣ ተደምረናል፣ ተደምረናል። አንድ ሆነናል፣ አንድ ሆነናል።
ይሄ ዘመን የአብይ ሰዎች የአብይ ጋዜጠኞች እየሄዱ ነበር። የትግራይ ጦርነት ጊዜ እኔ ለመጨረሻ ጊዜ ኤርትራ ምድር ማቆም የረገጥኳት የመጨረሻ ከጦርነት በፊት ነው። 88 ይመስለኛል። 88 ከ88 ወዲያ ብዙ አመት ነው። I think 29 ወይ ምናምን አመት ነው። የእነሱ የአብይ ልጆች ማለት ነው። እዛ እየሄዱ ተደምረናል ከሚሉት ጋር ቃለ መጠይቅ አድርጎ ምናምን ዩቲዩብ ላይ ጭኖ ነበር አዲስ አበባ። አሁን ሻዕቢያ የሚሉ ልጆች አሉ፣ የአጋሰስ ስብስቦቹ ማለት ነው። ትግራይ በፍጹም አልገባም፣ ሻዕቢያ አልገባም። አቤት ኤርትራውያን እኮ ተጋሩን ሲጠሏቸው ይላል። ጥላቻ ሲያስተምር እኮ ነው። እሱ ተመራጭ ሆኖ እኮ ነው በዛ የሆነ የሚል እንትኑ ላይ accent እንኳን የአማርኛ real accent እንኳን አይደለም ያለው። እንደ እኔ ተምሮ እኔ አማርኛ ተምሬው ነው። እሱ ከኔ 3 እጥፍ በታች ነው accent ኡ ስታየው። እንደዛ ብሎ ሲያወሩ ማለት ነው። ምርጥ ወዳጅ መስለው ማለት ነው። የ2 ዓመት ወዳጆች እና ተደምረናል የሚለው ቋንቋ ተደምሯል እኮ እያለ ዋና common denominator ኣቸው ነበር ትግራይ ነው። ለምንድን ነው እዚህ ላይ ሁሉም ያጠነጠነው? ተጋሩ በቃ ራሳቸው ተፈላስፈው ራሳችን መፍትሄ ማግኘት ነው። ለእኔ እነማን የትግራይ ወዳጆች? ውፉይ ነው፣ ዳንኤል ክብረት አይደለም። ሰልጠነ ግርማይ ነው፣ ዳንኤል ክብረት አይደለም። ለወደፊቱ ነው የምናገረው እኮ future ማለት ነው። Future ማለት ማን ነው? በቃ እኔ የሚመስለው ማን ነው? ሲሳይ አጌና አይደለም፣ ዳንኤል ክብረት አይደለም። እኔ የሚመስለኝ አብይ መስማት ያለበት ጉዳይ ማለት ነው። ለወደፊቱ invest ማድረግ የምንፈልገው ይሄንን ነው። ስለ future ነው እያወራን ያለ ነው። እኔ ከሚመስለኝ ጋር በብዙ መንገድ እኔን ከሚረዳኝ ጋር የኔ ቁስል ከሚያመው ጋር ነው ማለት የሚመስለው የሚመስለው ጋር ይጠጋል፣ የሚመስለው የሚመስለው ጋር ይነጋገራል።
በብዙ ነገር የሚግባባበት፣ በብዙ ነገር የትላንትም ዛሬም revise አድርጎ መሄድ የሚችልበት አለ። 10 ጊዜ ተደምሬ ያለው እንትን አድርጌ ያለው እያለ እዛ ሲጮህ የነበረ ዛላምበሳ አልከፍትም፣ በራማማ አትገናኝም፣ በአውሮፕላን ግን ትገናኛለህ፣ ትግራዋይ ግን ወደ አስመራ አይሄድም። ሌላ ብሔር እየለየ ቦሌ ኤርፖርት ወዴት ነው የምትሄደው፣ ኤርትራ ምን ልታደርግ ነው የምትሄደው እየተባለ የትግራዋይ ስም ያለበት ጭምር ኤርፖርት ላይ እየተያዘ ነበር። በ2 ዓመት ጊዜ የትግራዋይ ስም ያለበት የኢትዮጵያ አየር መንገድ ground technician ኦች፣ hostess ተውት፣ hostess ground technician ኦች ትግራዋይ ከሆኑ አዲስ አበባ ያደገ አንድ ልጅ አለ ground technician፣ አትሄድም ወደ ኤርትራ የማይሄድ አውሮፕላን፣ አይ ኬንያ አንተ ተመድበሃል፣ በስህተት መድበውት ወደ ኬንያ የተባለ ወደ ground technician የኢትዮጵያ አየር መንገድ እና የኢትዮጵያ አየር መንገድ የሚባል ልደቱ አያሌውን መከልከሉ አይደለም። የኢትዮጵያ አየር መንገድ እኮ አዲስ የሚያደርገው እኮ ወደ ኤርትራ የሚበር ትግራዋይ ፍጹም እንዳይኖር ማለት ነው። ኤርትራ መንግስት ትእዛዝ ሰጥቶ ነው። አብይ አህመድ ስለማይፈልግ ነው። የኢትዮጵያ አየር መንገድ ስለማይፈልግ ነው። የራሳቸው ጉዳይ። እኔ ግን ያለ በተጨባጭ ነው የምናገረው። ይሄ ጊዜ ማብቃት አለበት ነው። ማንም ወመኔ፣ ማንም የከተማ መደዴ፣ የብልጽግና መደዴ እያመጣ የትግራይን ወዳጅ አንተ ከእንትና እንትና ጠላትን እንትና ወዳጅህ ነው የሚልበት ጊዜ የለም፣ የለም። ራስን ቻል ነው። ትግራይ በማውደም ግን ሶስታችሁ እኩል ማን ጋባዥ ነው ማን ጋባዥ ነው እሱ ይታወቃል። አብይ አህመድ ሳይጋብዘው ኤርትራ አልመጣም። ናግባ ብሎ አስገብትም ኤርትራ በፍጹም አልገባችም እያለ ማለት ነው።